ውድ አድማጮቻችን እንደምን አላችሁ? እንደምን ሰነበታችሁልን? ዛሬ ላይ ደግሞ ይዘንላችሁ የቀረብነው ርዕስ ስለ ሳምባ ነቀርሳ ወይም ቲቢ ብለን የምንጠራው ነው ማለት ነው። ስለዚህ በሽታ ምንነት፣ ምልክት፣ መንስኤና መፍትሄዎች ይዘንላችሁ ቀርበናል። ተከታተሉ። እንግዲህ የሳምባ ነቀርሳ ወይም ቲቢ የምንለው Mycobacterium tuberculosis በሚባል ተዋሲያን የሚመጣ ነው ማለት ነው። ባክቴሪያ ነው normally Mycobacterium tuberculosis በሚባል ነው የሚመጣው በዋናነት። እንግዲህ የተዋሲያን አብዛኛውን ጊዜ ሳምባዎችን ያጠቃል። ግን የቲቢ ባክቴሪያዎች እንደ ኩላሊት፣ አከርካሪና አንጎል ያሉ ማንኛውም የሰውነት ክፍሎች ሊያጠቃ ይችላል ማለት ነው። ስለዚህ የቲቢ በሽታ የተለያየ የሰውነት አካል በጣም ብዙ ቦታዎችን ሊያጠቃ ይችላል። እንግዲህ ቀድመን በአግባቡ ሕክምናውን ከወሰድን የመዳን አቅም አለው ማለት ነው። በአግባቡ መድኃኒቱ ካልወሰድን ደግሞ የመሞት እድላችን በጣም ከፍተኛ ነው ማለት ነው። ስለዚህ እንግዲህ Mycobacterium tuberculosis የሚባለውን ተዋሲያን በዋናነት ቲቢ የሚያመጣው እሱ ነው ማለት ነው። ግን ሊያጋልጡና የሚችሉ ሌሎች ነገሮች አሉ። ስለዚህ ሊያጋልጡ የሚችሉ ነገሮች የእድሜ ትንሽ መሆን፣ ህፃን መሆን ወይም ትልቅ መሆን፣ nutrition፣ የአመጋገብ ችግር፣ immunity መዳከም፣ crowded በሆነ አካባቢ መኖር እና እንደዚህ እንደዚህ አይነት ነገሮች አጋላጮች ሊኖሩ ይችላሉ ማለት ነው። የሰውነት በሽታን መከላከል አቅሙ ሲደክምና ባክቴሪያው ለመራባት እድሉን ሲያገኝ ያን ጊዜ የሳምባ ነቀርሳ በሽታን ያስከትላል። ተያይዞም ሰው በበሽታ ምልክቶችን ማሳየት ይጀምራል። ሌሎች ሰዎችንም የማስተላለፍ አቅም ይኖራል። እንግዲህ ይሄ Mycobacterium tuberculosis የሚባለው በተወሰነ amount የሰው ልጅ ላይ ይኖራል በተፈጥሮና የሰውነታችን በሽታ የመከላከል አቅማችን እየተዳከመ ሲመጣ የባክቴሪያ አቅም እያገኘ infection cause የማድረግ እና ከዛ በኋላም እየተራባ ያው ከሰው ወደ ሰው የማስተላለፍ አቅሙ እየጨመረ ይመጣል ማለት ነው። አንዳንድ ሰዎች ባክቴሪያው በሰውነታቸው ውስጥ ቢኖርም እስከ መጨረሻው የባክቴሪያው ተሸካሚ ብቻ ሆነው ሳይታመሙ ሊኖሩ ይችላሉ። አንዳንዶች ደግሞ ወዲያውኑ ሊታመሙ ይችላሉ። አንዳንዶች ደግሞ ከተወሰነ ጊዜ በኋላ ሊታመሙ ይችላሉ ማለት ነው። ስለዚህ በተለያየ ምክንያት የሰውነታችን የተፈጥሮ የበሽታን የመከላከል አቅም ወይም immune system ብለን የምንጠራው ከተዳከመ ነው ይሄ ሊኖር ይችላል። ይሄ የሚያዳክሙ ነገሮች ምንድን ናቸው ስንል ምንድን ናቸው በሽታን የሚያዳክሙ ነገሮች ይሄን immune system ሊያዳክሙ የሚችሉ ስንል እንደ HIV ቫይረስ የተጠቃ ሰው አሁን በሽታ የመከላከል አቅሙ እየቀነሰ ይመጣል ማለት ነው። ስለዚህ አጋላጮች ነገሮች ምንድን ናቸው ስንል ያው በኤችአይቪ መያዝ የመጋለጥ እድላችን ከፍተኛ ነው። ባለፉት 2 ዓመታት በቲቢ ባክቴሪያ መያዝ፣ ከአሁን ባለፉት 2 ዓመታት በቲቢ ተይዘን ቆይተን ከሆነ ደግመን የመያዝ እድላችን እየጨመረ ይመጣል። ሌላው ህጻናት መሆን፣ በጣም በእድሜ የገፋ መሆን risk factor ነው። ሌሎች በሽታን የመከላከል አቅም የሚያዳክሙ እንደ HIV በሽታን የመከላከል አቅማችን የሚያዳክሙ በሽታዎች ካሉ ቲቢ ልንያዝ እንችላለን። ከአሁን በፊት በቲቢ ተይዞ ሕክምና ሳያደርጉ የቆየ ሰው እንደገና የመያዝ እድሉ ይኖራል ማለት ነው። ሌላው በጣም crowded እና በጣም እንደዚህ እንደ ፊልም ቤቶች ምናምን የታጨቀ አካባቢ የሚያዘወትር ሰው በቲቢ የመያዝ እድሉም ይጨምራል ማለት ነው። እንግዲህ ሰውየው ቲቢ የተያዘ ሰው የሚያሳያቸው ምልክቶች ይኖራሉ። እንግዲህ 3 ሳምንት እና ከ3 ሳምንት በላይ የቆየ ሳል፣ ስለዚህ እዛ በላይ የሚቆይ ሳል ካለ፣ የደረት ህመም ካለ፣ ደም የቀላቀለ አክታ ካለ፣ አክታ መብዛት፣ ድካም ማለት ድካም ድካም ማለት፣ ሌላው ዋናው ክብደት መቀነስ፣ በጣም ከፍተኛ የሆነ ክብደት መቀነስ፣ የምግብ ፍላጎት መጥፋት ወይም የ loss of appetite ብለን የምንጠራው ያ መቀነስ ማለት ነው። ሌላው ብርድ ብርድ ማለት፣ ትኩሳት፣ ሌሊት ላይ ማላብ፣ በአንገት ላይ እብጠት ካለ፣ እነዚህ ነገሮች ካሉ ቲቢ ነው ወይም ቲቢ ሊሆን ይችላል ማለት ነው። እነዚህ የቲቢ ምልክቶችን ያሳያሉ። እንግዲህ ለመድገም ያህል እንግዲህ የቲቢ ምልክቶች ብለን የምንጠራቸው በአንገት ላይ እብጠት መኖር፣ ሌሊት ላይ ማላብ፣ ትኩሳት መኖር፣ ብርድ ብርድ ማለት፣ የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ ድካም ድካም ማለት፣ አክታ መብዛት፣ ደም የቀላቀለ አክታ መኖር፣ የደረት ህመም መኖር፣ 3 ሳምንትና ከ3 ሳምንት በላይ የዘለቀ ሳል ካሉ ቲቢ ነው ማለት ነው። ሌላው መከላከያ መንገዶቹ ያው እነዚህ ካሉ ቲቢ ነው እንላለን፣ ምልክቶች ካሉ ቲቢ ነው እንላለን። በዋናነት ግን የሚረጋገጠው በአክታ ነው። ይሄ በአክታ ውስጥ Mycobacterium tuberculosis የሚባለውን ባክቴሪያ ማግኘት 100% ቲቢ ያስብለዋል ማለት ነው። ሌላው መከላከያ መንገዶቹ በቤት ውስጥ የታመመ ሰው ካለ ጥንቃቄዎችን ማድረግ፣ ያው ከቤት ውስጥ አንድ የታመመ ሰው ካለ የመጀመሪያው ሕክምና ቶሎ እንዲጀምር ማድረግ ነው። ሁለተኛው የምንበላበትን እቃ everything ከሰውየው መለየት አለብን። At least መድኃኒት እስኪጀምር ወይም ደግሞ መድኃኒት ጀምሮ 2 ወር እስከሚሞላው ድረስ ከሰውየው ከቤተሰብ ውስጥ መገለል አለበት ማለት ነው። ለብቻው መቀመጥ አለበት ማለት ነው። አለዛ ሊሻገርብን ይችላል ማለት ነው። ሌላው የቤትና ትራንስፖርት ቦታዎች ላይ አየር እንዲዘዋወር ማድረግ፣ መስኮት መክፈት ምናምን ነው። ያው መኪና ላይ ስንገባ፣ ፊልም ቤቶች፣ እንዲህ እንዲህ አይነት በጣም ሰው የሚበዛባቸው ቦታዎች ላይ ventilate እንዲሆን፣ አየር እንደ ልብ እንዲገባና የባክቴሪያው load እንዲቀንሰው ማድረግ ማለት ነው። በጣም ከታጨቀ ቦታ የባክቴሪያ load ኡ ይጨምራል ማለት ነው። ይሄን ማድረግ ነው። ሌላው የሳል አሊያም ሌሎችም ምልክቶች ሲኖሩ በቶሎ ሕክምና ማድረግ ያስፈልጋል ማለት ነው። እንግዲህ የሳምባ ወይም ቲቢ ብለን የምንጠራው ከሌሎች ባክቴሪያ ኢንፌክሽን አንጻር ለረዘመ ጊዜ የሚሰጥ ነው ማለት ነው። እንግዲህ ባክቴሪያዎች ብዙ ጊዜ ለ7 ቀን፣ ለ15 ቀን፣ እንደዚህ ለ21 ቀን እያልን ለተወሰነ በአጭር ጊዜ ነው ሕክምና የሚወሰደው። ግን የሚገርመው የቲቢ ረጅም ጊዜ ነው የሚወስደው። እንግዲህ አንድ የቲቢ የታመመ ሰው 6 ወር ነው ሕክምናውን የሚወስደው ማለት ነው። ስለዚህ ያው 2 ወር የመጀመሪያ phase፣ ሁለት phase አለው። የመጀመሪያው 2 ወር፣ ሁለተኛው 4 ወር። ለ2 ወር የሚሰጥና ለ4 ወር የሚሰጥ አለ ማለት ነው። የመጀመሪያው ባክቴሪያው ከሰው ወደ ሰው የመተላለፍ አቅሙን የማዳከም ስራ ነው የሚሰራው። በሁለተኛው ደግሞ ባክቴሪያውን የማጥፋት ስራ ነው የሚሰራው ማለት ነው። ስለዚህ ይህ ስራ በዚህ ጊዜ ለ6 ወር አጠቃላይ ሕክምናውን ይወስዳል ማለት ነው። የሳምባ ነቀርሳ ሕክምናውን በአግባቡ ሳያቋርጡ መውሰድ ተከትለው ለሚመጡ ውስብስብ ችግሮች ይታደገናል ማለት ነው። መድኃኒቱን ሲወስዱ አመጋገቦትን በተቻለ የተስተካከለ ማድረግ ይጠበቃል። በተለይ እንደ ወተትና እንቁላል አይነት ተዋጽኦችን መውሰድ ለሚመጣው የጎንዮሽ ችግሮችና የ side effect ኦች ሊከላከልልን ይችላል ማለት ነው። ስለዚህ እዚህ ላይ ትኩረት ልንሰጥ የምንችለው ምንድን ነው? ይሄ ቲቢ ብለን የምንጠራው ባክቴሪያ ወይም ቲቢ ብለን የምንጠራው በሽታ የመጀመሪያው በትንፋሽ ከሰው ወደ ሰው የሚተላለፍ ነው ማለት ነው። ሰውየው እንግዲህ ማስተላለፍ ሊቆም የሚችለው 2 ወር መድኃኒት እየወሰደ 2 ወር ከቆየ ነው እንግዲህ ማስተላለፍ። እዛ ውጭ ግን በተለይ የመጀመሪያው አካባቢ ላይ የማስተላለፍ እንደተያዘ ሰውየው መድኃኒት ሳይጀምር የማስተላለፍ አቅሙ በጣም ከፍተኛ ነው የሚሆነው። ስለዚህ ምንድን ነው የሚሆነው? ያው ሰውየው እንደ ማስክ አይነት ነገሮች መጠቀም አለበት። ከተጠራጠረ፣ ቲቢ ከተጠራጠረ የሚበላው ምግብ፣ የሚተኛበት ቦታ ምናምን ለተወሰነ መድኃኒት እስከሚጀምር ድረስ ማግለል አለበት። ቦታዎችን ለብቻ መቀመጥ አለበት ማለት ነው። ሌላው ነገር ምንድነው? ቲቢ የራሱ የሆነ complication ኦች አሉ፣ ወደ ከፍተኛ ነገር የሚያድግበት ማለት ነው። ከዛም ደግሞ መጨረሻ ላይ MDR TB የሚባል አለ። MDR TB ማለት መድኃኒት የተላመደ ቲቢ ማለት ነው። ወደዛም ሊያድግ ይችላል ማለት ነው። ስለዚህ ብዙ ጊዜ ሰዎቹ እንደውም አብዛኛው ሰዎች የሚሞቱት በቲቢ በሚያመጣው ውስብስብ ችግር ወይም complication ብለን በምንጠራውና MDR TB በሚባለው ነው ማለት ነው። እንግዲህ ምንድን ነው የሚያደርጉት ሰዎቹ? ለምሳሌ ቲቢ ይያዛሉ፣ ዘግይተው ሕክምና ይሄዳሉ። ሕክምና ከሄዱ በኋላ ደግሞ 6 ወር ሙሉ ለሙሉ ተከታትለው መድኃኒቱን አይወስዱት። እንደውም አንዳንዶቹ ያቋርጡታል። ትንሽ የተሻላቸው ይመስላቸውና ያቋርጡታል። ከዛ በኋላ ሌላ እንደገና ለሁለተኛ ጊዜ ይመጣል። ስለዚህ መድኃኒቱን የተላመደ ቲቢ ነው የሚመጣው ማለት ነው። ስለዚህ እዛ በኋላ መድኃኒት ቢወስድ፣ ተመሳሳይ ፊት ሲወስድ የነበረው መድኃኒት ሲወስድ በቃ አይሻለውም ማለት ነው። በዚህ ነው ሊሞት የሚችለው ማለት ነው። ሌላው ሌሎች ተያያዥ በሳምባ አካባቢ ላይ ትልቅ ችግር በመፍጠር እንድንሞት ሊያደርግ ይችላል ማለት ነው። ስለዚህ የመጀመሪያው ነገር እነዚህ ቅድም የተናገርናቸው ምልክቶች፣ የቲቢ ምልክቶች ካሉ ቶሎ ወደ ሕክምና መሄድ፣ ሕክምና አለብን እንደተባለ መድኃኒት መጀመር፣ መድኃኒቱን ከጀመርነ በኋላ ተከታትለን መውሰድ፣ then ምግብ በደንብ መውሰድ፣ እዛ 6 ወር ድናል ሲባል ብቻ ነው ማቋረጥ የምንችለው እንጂ እዛ ውጭ ማድረግ አይጠበቅብንም፣ ማቋረጥ አይጠበቅብንም። ከዛ በኋላ ግን ያው መጀመሪያ አካባቢና መድኃኒት ሳይጀመር ሰው የማስተላለፍ አቅሙ ከፍተኛ ስለሆነ በተቻለ መጠን ሰውየው ራሱን ለብቻ አንድ ክፍል ላይ እንዲቀመጥ የማድረግ ስራ መስራት ያስፈልጋል ማለት ነው። ስለዚህ ውድ አድማጮቻችን፣ ወገኖቻችን፣ እንግዲህ ራሳችሁን ከቲቢ ጠብቁ። በጣም crowded፣ ይሄ ጭንቅንቅ ያለ ቦታ ላይ አለማሳለፍ ማለት ነው። እና ክብደትን ወይም ይሄ ማስተካከል፣ የምግብ ፍላጎትን ማስተካከል፣ እንዲህ አይነት ነገሮች ያስፈልጋል። ስላዳመጣችሁን ከልብ እናመሰግናለን። Subscribe፣ comment፣ share ማድረጋችሁን አትርሱ። Subscribe ማድረግ እኛን ያበረታታናል። በወደፊት ቪዲዮ ስንለቅ እንዲደርሳችሁ subscribe ማድረግ አትርሱ። ስላዳመጣችሁን በደንብ እናመሰግናለን። ደህና ሁኑልን።